ቢስሚላህ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ራህማ የነ ሀቢብ የነ ሪያድ የሙራድ እናት ነኝ። እንግዲህ ታሪኩ እንደተለቀቀና እንደሰማችሁ ነው ታሪኩ ሁሉም ነገር ኢንሻአላህ። ይኸው ልጆቼ ሀቢብም ሪያድም ሙራድም ከኔ ጋር ናቸው ያሉት። ያው ፎቶ ወይም ደግሞ ፊት ለፊት መታየት ያልፈለኩበት ቤተሰቦቼ በዚሁ ሀገር ላይ ስላሉ ለእኔም ጥሩ ነገር ስለማይሆን ብዬ ነው። ኢንሻአላህ ይኸው ልጆቼ የሚታዩት ናቸው እና ሌላ የሚጠየቅ ነገር አለ?
በቃ።
በቃ ኢንሻአላህ ይሄው ነው።
ያው ችግር ካለብሽ ምናልባት
ችግር ያው ከሁሉም ነገር የቤት ኪራይ ውስጥ ነው ያለሁት። እንደገና ልጆቼ ደግሞ በግል ትምህርት ቤት ነው የሚማሩት። ስለዚህ እስካሁን ድረስ እዚህ ዋቶ ከመጣው ጀምሮ በጀማዎች እገዛ እያንዳንዱ ይሄን ታሪኩ ዛሬ አሁን ቢሰማ ብዙ ጊዜ ሆኖታል። እዚህ ከመጣው ጀምሮ ይሄ ታሪክ እንደተወራ ነው በሰፈሩ ላይ። ስለዚህ ከዛ ጀማዎች እየመጡ ነው ይሄን ነገር እንትን ሲሉ የነበረው። ለልጆቹም አስቤዛም የሚያደርጉት እንዲሁም የትምህርት ቤትም በማሰባሰብ ነው የሚከፍሉት የነበረ እንጂ የራሱን የቻለ ክፍያ በወር የሚያደርግ ሰው አልነበረም። እንዲሁም ደግሞ የቤት ኪራዩም በሚመጣ ጀማዓ ነው፣ በዛ እንጂ በሚመጣ ጀማዓ ነው እየተከፈለ ያለው። ስለዚህ ራሱን የቻለ ማረፊያ አላህ ከሰጠኝ ኢንሻአላህ ልጆቼ የሚያርፉበትን እኔ የምፈልገው ይሄ ነው። የሌላው ጉዳይ የአይኔን ታሪክ ደግሞ በቁርአን ነው አላህ ያሳየኝ። ውጤቱም ለውጡም የታየው በቁርአን ነው። አሁንም በቁርአን ነው እንጂ እኔ ሕክምና አልፈልግም። እኔ የሰው ዶክተር አልፈልግም። የአላህን ዶክተርነት ነው የምፈልገው። ኢንሻአላህ በአላህ ቃል ደግሞ የማይገለጽ ነገር የለም። ምንም የማያ የነበረው በአላህ ቃል ነው ማየት የጀመረው። ስለዚህ ለሰው ሁሉ የሚገርም መገረሚያ ነው ይሄ። ከ8 እስከ 9 ሰዓት ለይለቱል ቀድር በመሰግድባት ብቻ ነው የሚከፈተው። ከዛ በኋላ ይዘጋዋል አላህ። ይሄ ቀደር ነው። አላህ ምክንያት አለው ይሄን ያደረገበት። ወላሂ አልሐምዱሊላሂ ረብል ዓለሚን። ቀኑን ሙሉ ተዘግቶ በዋለ እና በዛች ሌሊት ለከፈተልኝ አላህ ራሱ ክብር ምስጋና ይገባው። አልሐምዱሊላህ ከዚህ በላይ የሚሆንልኝም ነገር የለም። ፈተናዎችን ሁሉም አልፍ ያለው ከዚህ በኋላ ፈተና የሚኖርም አይመስለኝም። ቢገጥመኝም ደግሞ የዱንያ ፈተና ምንም ማለት አይደለችም። ኖር ያለው አይቻለው፣ የሚያቆየኝን አላህ ያውቃል። ኢንሻአላህ እናንተ የምትችሉት ነገር ካለ ለልጆቼ ማረፊያ አድርጉልኝና አላህ ደግሞ በቁርአኑ ያሳየው ምልክት በቁርአኑ ታሪኩ ተገልጾ ሰው ፊት ቆሜ በሙሉ ምንም በማላፍርበት አይኔ እያየሁኝ ትናንት እንደዚህ አይነት ልጅ ነበርኩኝ፣ ዛሬ ደግሞ አላህ እንደዚህ አይነት ሰው አድርጎኛል ብዬ እንድመሰክር አላህ ለዛ ያብቃኝ ኢንሻአላህ።
ሌሊት ሌሊት ብቻ ነው የሚከፈተው አይንሽ?
ከ8 እስከ 9 ብቻ።
እዛኔም ሁሉም ነገር ታያለሽ እንደ normal።
ቁርአንም እቀራለሁ፣ የልጆቼንም የቤት ስራ እሰራለሁ። ከዛ በኋላ በቃ ከ9 ሰዓት ለይለቱል ቀድር ሰግዳለሁ። ዱዓዬን አድርጌ ይጠፋል። አሁን የሚታይ ነገር አሁን እንደዚህ የሆነ ነገር ጋርዶት የሚታየው በዛ ሰዓት ምንም የለም። 7:30 ነው የሚጀምረኝ። ደም ያለቅሳል፣ እንባ ማልቀስ አቁሞ ደም ያለቅሳል። አይኔ ሊከፈት ሲል ማለት ነው። ለዛች ለአንዲት ሰዓት አላህ ይከፍተዋል፣ መልሶ ይዘጋዋል። ኢንሻአላህ እንግዲህ ሰብሬን ፈልጎ ሊሆን ይችላል። እኔም ሰብር አጣው የምለው ለልጆቼ የሆኑ ነገሮች ሳይመቻቹ ሲቀሩ እያዘንኩኝ ስለሆነ ለዛ ሊሆን ይችላል። አላህ ሰብሬን ፈልጎ ይሆናል ብዬ ነው እንትን እያልኩ ያለሁት። እና አላህ ይህን ታሪክ ኢንሻአላህ በቁርአን ነው እንጂ እኔ ዶክተር አልፈልግም። ሄጃለሁ፣ ሰውም አሳይቶኛል። እስከ ለንደን ድረስ ሄጃለሁ፣ ግን አላህ አላደረገውም። በቃ ከዛ መጥቼ ነው አላህ በታሪኩ በቁርአኑ ያሳየኝ። ይችንም ማየትን ያገኘሁበት በዚህ ምክንያት ነው። እና ይሄን ይመስላል ምክንያቱ። በተረፈ የምላችሁ ነገር ይሄ እንትን ሲለቀቅ ቤተሰቦቼ ብዙ ነገር የሚፈልጉት ነገር አለ። የተቀጣሁትን ቅጥ ያላወራሁት ቅጣት አለ። ብዙ ችግሮችን አሳልፌያለሁ። ብዙ መከራዎችን አሳልፌያለሁ። ልጆችም የአማና ልጆች ናቸው። በዛ ላይ ደግሞ ለድርጅት እንኳን እንዳይሰጡ አማና ተደርጎብኝ ነው ባለቤቴ ከዚህ ወደ አኪራ አላህ የወሰደው። በጣም ጥሩ ሰው ነበር። እስልምናንም ያስተማረኝ ሰው ነበር። አልሐምዱሊላህ ከከይሩ አገናኝቶኝ ነው ሄደው። ስለዚህ ልጆቼ በድርጅት በኩልም እገዛ እንዳይደረግና በልጆቹ ስም ሌላ ስራ እንዳይሰራ አላህ ፍሪ ብሎኛል። ስለዚህ እኔ የምፈልገው ትልቁ ነገር ልጆቼ የሚያርፉበት፣ ልጆቼ ልጆቻችሁ ይሁኑ፣ እኔም እህታችሁ ልሁን። የኔን ሚስጥር ግን ቤተሰብ ሰምቶ ጥቃት እንዳያደርስብኝ አማን አላችኋለሁ። ፎቶውን የጠላሁበት ምክንያት ይሄ ነው።